የሕዝብ ተወካዮች ምክር ቤት አባልና የቋሚ ኮሚቴ ሰብሳቢ የነበሩት አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ ቧያለው ከቃሊቲ ወደ ቂሊንጦ ማረሚያ ቤት መዛወራቸው ተሰማ። አዲስ አበባ በኦሮሚያ ክልል መጠቃለልና መተዳደር አለባት ተባለም። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለይፋዊ የስራ ጉብኝት አስመራ መግባታቸው ተገለጸ። ክቡራትና ክቡራን፣ ይህ ኢትዮ ኒውስ ነው። ሰዓቱ ደግሞ የኢትዮ ኒውስ ታማኝ መረጃዎች ወደ እናንተ የሚቀርቡበት ነው። በዛሬው መረጃ ሰዓታችን መግቢያችን ላይ ያስደመጥናችሁን አርዕስታት በዝርዝር እንዳስሳችኋለን። ቻናላችንን subscribe እያደረጋችሁ ከታማኝ መረጃዎቻችን ጋር በታማኝነት አብራችሁ እንድትቆዩ እየጋበዝን ወደ ዝርዝሮቹ አለፍን። የሕዝብ ተወካዮች ምክር ቤት አባልና የቋሚ ኮሚቴ ሰብሳቢ የነበሩት አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ ቧያለው ከቃሊቲ ወደ ቂሊንጦ ማረሚያ ቤት መዛወራቸው ጠበቃቸው ተናገሩ። ሁለቱ ተከሳሾች በገጠማቸው የአንጀት ቁስለት ህመም ምክንያት አሁንም ከፍተኛ ደም እየፈሰሳቸው በብርቱ ህመም ላይ መሆናቸው ጠበቃቸው ሰለሞን ገዛኸኝ ተናግረዋል። ከቃሊቲ ወደ ቂሊንጦ ማረሚያ ቤት 41 ተከሳሾች መዛወራቸውን የገለጹት ጠበቃው አቶ ዮሐንስ ቧያለው ለእስረኞች አስቸጋሪ ነው ወዳሉት ዞን 5 መዛወራቸው ስጋት እንደፈጠረባቸውና ወደ ሌላ ዞን እንዲቀየሩ ለፍርድ ቤት አቤቱታ ማቅረባቸውን አስታውቋል። የቂሊንጦ ማረሚያ ቤት አስተዳደር በበኩሉ ተከሳሾቹን መረከቡን አረጋግጦ ሰዎቹን ተቀብለን በስነ ስርዓት እያስተናገድን ነው የሚል ምላሽ ሰጥቷል። ከ2 ሳምንት በፊት በመቅረዝ ጠቅላላ ሆስፒታል የቅድመ ካንሰር ምርመራ የተደረገላቸው በሽብር ወንጀል ተጠርጥረው የተከሰሱት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው የምርመራ ውጤታቸውን ለመስማት ባለፈው ሐሙስ ቢቀጠሩም በወቅቱ ታስረውበት የነበረው የቃሊቲ ማረሚያ ቤት አጃቢ የለኝም በሚል ምክንያት ወደ ሆስፒታሉ ሳይወስዳቸው መቅረቱን ቤተሰቦቻቸውና ጠበቃቸው ተናግረው ነበር። ጠበቃ ሰለሞን ገዛኸኝ ለዶጄ ቬሌ እንደተናገሩት ተከሳሾቹ ወደ ቂሊንጦ ማረሚያ ቤት ተዛውረዋል። አርብ ዕለት ከቃሊቲ ወደ ቂሊንጦ ትዛወራላችሁ የሚል ነገር የደረሳቸው መሆኑን አቶ ክርስቲያን ታደለ በማረሚያ ቤት ስልክ ደውሎ ነግሮኝ ነበር። አቶ ክርስቲያን ታደለ መቆም አይችልም ሲሉም ያሉበትን የህመም ሁኔታ ገልጸዋል። ሁለቱ ተከሳሾች በገጠማቸው የአንጀት ቁስለት ህመም ምክንያት አሁንም ከፍተኛ ደም እየፈሰሳቸው በብርቱ ህመም ላይ መሆናቸው ጠበቃቸው ሰለሞን ገዛኸኝ ተናግረዋል። ቃሊቲ ወደ ቂሊንጦ ማረሚያ ቤት 41 ተከሳሾች መዛወራቸው የገለጹት ጠበቃው አቶ ዮሐንስ ቧያለው ለእስረኞች አስቸጋሪ ነው ወዳሉት ዞን 5 መዛወራቸውም ጨምረው ተናግረዋል። አዲስ አበባ በኦሮሚያ ክልል መጠቃለልና መተዳደር አለባት ተባለም። በኦሮሚያ ክልል በተካሄደው የአጀንዳ ማሰባሰብ መድረክ ተሳታፊዎች በአዲስ አበባ ከተማ ባለቤትነት፣ በክልሎች የወሰን አከላለል፣ በፌዴራል የስራ ቋንቋና ብሔራዊ ሰንደቅ ዓላማ ላይ ትኩረት ያደረጉ አጀንዳዎችን ለኢትዮጵያ ሀገራዊ ምክክር ኮሚሽን ማቅረባቸው ተሰምቷል። የአገራዊ ምክክር ኮሚሽን ባካሄደው አጀንዳ የማሰባሰብ መድረክ ተሳታፊዎች ለኢትዮጵያ ዜጎች ያለመግባባትና ያለመተማመን ምክንያት ሆነዋል ያሏቸውን እንዲሁም የኦሮሞ ሕዝብ ጥያቄ ናቸው ብለው የለዩቸውን አጀንዳዎች ማቅረባቸውን የማህበረሰብ ክፍሎች የወከሉ ተሳታፊዎች ለሪፖርተር ጋዜጣ ገልጸዋል። ከአርሲ ዞን ሞሊሳ ወረዳ የመንግስት ሰራተኞችን በመወከል በመድረኩ የተሳተፉት መምህር ብርሃኑ ቡሬሳ ለሪፖርተር እንደተናገሩት በክልሎች ያለው የድንበር አከላለል ለግጭት መንስኤ በመሆን ዜጎችን ለሞትና ለመፈናቀል የዳረገ ነው ብለዋል። ቀደም ባሉት ጊዜያት የተሰሩት የወሰን ማካለል ስራዎች ፍትሐዊነት የጎደላቸውና የኦሮሚያን መሬቶች ለሌሎች አሳልፈው የሰጡ ናቸው ያሉ ሲሆን ይህ በመሆኑም ኦሮሞ ለዓመታት ከተለያዩ የአገሪቱ ብሔሮች ጋር እንዲጋጭ ምክንያት ሆነዋል ብለዋል። በህዝቦች መካከል ወንድማማችነት እንዲመጣ፣ መተማመን እንዲኖርና መግባባት እንዲፈጠር ጥያቄዎቻቸው ሊመለሱ ይገባል ያሉ ሲሆን በመሆኑም ኦሮሞን ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር እያጋጩትና እያጋደሉት የሚገኙትን የወሰን ጉዳዮች በአፋጣኝ መፍትሄ ማግኘት አለባቸው ብለዋል። ኦሮሚያን ከሌሎች ብሔሮች ጋር ግጭት ውስጥ ከከተቱት ወሰኖች መካከል ሞያሌና ሐረር ከተሞች ሙሉ በሙሉ ወደ ኦሮሚያ እንዲካለሉ አጀንዳ አቅርበዋል። ሞያሌ በአሁኑ ወቅት የሶማሌና የኦሮሚያ ክልሎች ባንዲራዎች የሚውለበለብባት ከተማ በመሆኗ ይህ ቀርቶ በኦሮሚያ መተዳደር እንደሚገባትና ሐረርም የምዕራብ ሐረርጌ ዋና ከተማ መሆን አለባት ሲሉ አክለዋል። አቶ ብርሃኑ አዲስ አበባ ቀደም ባሉት ጊዜያት የኦሮሞ መሆኗ መረጃዎች ይጠቁማሉ። ስለሆነም አዲስ አበባ በፌዴራል መንግስት መተዳደሯ ቀርቶም በኦሮሚያ ስር እንድትተዳደር የህዝብ ጥያቄ ምላሽ እንዲያገኝ አጀንዳ ማቅረባቸውን ገልጿል።
እንደ አቶ ብርሃኑ ማብራሪያ በመድረኩ ህገ መንግስቱ ስለሚሻሻልባቸው ሁኔታዎች ሀሳቦች የተንጸባረቁ ቢሆንም የህገ መንግስቱ አንቀጽ 39 መውጣት የለበትም የሚል አጀንዳ አቅርበዋል። አንቀጹ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጥቅማቸው እስከተከበረላቸው ድረስ አብረው ለመቀጠል የሚያስችላቸውን ሀሳብ የያዘ ነው። ነገር ግን ከዚህ አውድ ወጥቶ አንዱ ብሔር ሌላውን ጨቁኖና ተጭኖ የሚኖር ከሆነ ለመገንጠል ዋስትና የሚሰጥ በመሆኑ ከህገ መንግስቱ መውጣት የለበትም ብለዋል። ይህ በእንዲህ እንዳለ በዚሁ ክልል በተካሄደው የአጀንዳ ማሰባሰብ መድረክ ላይ የተሳተፉት የፖለቲካ ፓርቲዎች ተቃራኒ ሀሳብ አንጸባርቋል። ስማቸው እንዳይጠቀስ የፈለጉና በምክክር መድረኩ የተገኙት የአማራ ብሔራዊ ንቅናቄ አብን ተወካይ ለሪፖርተር እንደተናገሩት ሀገራዊ ምክክር መድረኩ በዜጎች መካከል ያለውን አለመግባባትና አለመተማመን በማስወገድ በምትኩ ሰላምና አንድነትን ያመጣል ተብሎ ተስፋ የተጣለበት ነው ብለዋል። የአማራ ብሔራዊ ንቅናቄ አብን ይህ በማመን የመድረኩ ተሳታፊ በመሆን የአማራን ሕዝብ ጥያቄ በአጀንዳነት አቅርቧል ብለዋል። አገረ መንግስቱ የተዋቀረበት የፌዴራሊዝም ስርዓት መነሻው ህገ መንግስቱ ነው። ስለሆነም በዚህ ሀገር ለተከሰቱ ውስብስብ ችግሮች ዋነኛ መንስኤው ህገ መንግስቱ በመሆኑ ሊሻሻል ይገባል የሚል አጀንዳም አቅርበናል ብለዋል። በመሬት ባለቤትነት፣ በፌዴራል ስርዓቱ አወቃቀር፣ በቋንቋ አጠቃቀምና በሌሎችም በህገ መንግስቱ በተቀመጡና ሊሻሻሉ ይገባል ባሏቸው ነጥቦች ላይ አጀንዳ ማቅረባቸውን የጠቆሙት ተወካዩ በተለይም የህገ መንግስቱ ክፍል አንቀጽ 39 በህዝቦች መካከል ያለውን አንድነት የሚሸረሽርና የሀገርን ህልውና ጥያቄ ውስጥ የሚከት በመሆኑ እንዲሻሻል እንደሚፈልጉም ተናግረዋል። የአማራ ብሔራዊ ንቅናቄ አብን አዲስ አበባ በአንድ ብሔር የምትተዳደር ከተማ ሳትሆን የኢትዮጵያ ናት ብሎ ያምናል። በመሆኑም የአዲስ አበባ በፌዴራል መንግስት ስር መተዳደር አለባት በማለት አጀንዳ አቅርበናል ብለዋል። ሰንደቅ ዓላማን በተመለከተም የኢትዮጵያ ህዝቦች ወደው ፈቅደው መክረው የተስማሙበት ሰንደቅ ዓላማ እንደ ሀገር ሊኖር የሚገባ ስለመሆኑም በአጀንዳነት አስይዘናል ሲሉም አስረድተዋል። የክልሎች አወቃቀር ዘር፣ ብሔርና ጎሳን መሰረት ያደረገ በመሆኑ አሁንም እንደ ሀገር በየስፍራው እየተከሰተ ላለው ግጭት ምክንያት ሆነዋል ብለዋል። የሰዎችን ከቦታ ቦታ ተንቀሳቅሶ የመስራትና ሀብትን የማፍራት መብትም ገድበዋል። በመሆኑም የክልሎች አወቃቀር ከዘር ይልቅ ጂኦግራፊያዊ አቀማመጥና ስነ ልቦናን መሰረት ያደረገ መሆን ይኖርበታል ሲሉም አክለዋል። በመድረኩ ከተሳተፉት የፖለቲካ ፓርቲዎች መካከል አንዱ የሆነው የኢትዮጵያ ዜጎች ማህበራዊ ፍትህ ኢዜማ ተወካይ አቶ ታሪኩ ድንበሩ እንደገለጹት የአገሪቱ ህገ መንግስት የግለሰብ መብትን፣ ዜግነትና ኢትዮጵያዊነትን ያገለለ ነው። በአንጻሩ ደግሞ ብሔርተኝነትን እንዲቀነቀንበትና ቡድንተኝነት እንዲሰራፋበት ምክንያት ስለሆነ ህገ መንግስቱ ሊሻሻል ይገባል የሚል አጀንዳ ማቅረባቸውን ነው የተናገሩት። የሰንደቅ ዓላማ ጉዳይ በህዝቡ ዘንድ ረዥም ጊዜ ተቃርኖ የፈጠረና አጨቃጫቂ ሆኖ የዘለቀ ነው ያሉት አቶ ታሪኩ ይህም ችግር መቀረፍና ጉዳዩ እልባት ማግኘት አለበት። በመሆኑም በህዝብ ውይይትና ስምምነት መሰረት የሰንደቅ ዓላማ ጥያቄ በህዝበ ውሳኔ እንዲመለስ የሚል አጀንዳ ለኮሚሽኑ መስጠቱን ገልጿል። የህገ መንግስቱ ክፍል አንቀጽ 8 ሀገር ባለቤትነትን እንጂ ለዜጎች የዜግነት መብት የሚሰጥ አይደለም። እንዲሁም አንቀጽ 39 ራስን በራስ ማስተዳደር እስከ መገንጠል የሚለው ኢትዮጵያ የምትባል ሀገር እንድትፈርስ ህዝቦቿም እንዲበታተኑ የሚያመቻች በመሆኑ መሻሻል አለባቸው ብሎ ኢዜማ አጀንዳ አቅርቧል ብለዋል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ለይፋዊ የስራ ጉብኝት አስመራ መግባታቸው ተገለጸ። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው እንዳስታወቁት ታህሳስ 16 ቀን 2017 ዓ.ም የሶማሊያው ፕሬዝዳንት አስመራ ሲገቡ በፕሬዝዳንት ኢሳያስ አፈወርቂ አቀባበል ተደርጎላቸዋል ብለዋል። መሪዎቹ የሁለትዮሽ ግንኙነት ለማጠናከር እንዲሁም የጋራ ጠቀሜታ ስላላቸው ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ይወያያሉ ሲሉም አቶ የማነ በኤክስ ገጻቸው ላይ ገልጸዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ወደ አስመራ ከማቅናታቸው ከ2 ቀናት በፊት ሀገራቸው የኢትዮጵያ ወታደሮች ድንበር ጥሰው የሶማሊያ ጦር ላይ ጥቃት ሰንዝረዋል ብላ መክሰሷ ይታወሳል። የኢትዮጵያ መንግስት ይህንን አስተባብሎ ለክስተቱ ተጠያቂ ሶስተኛ ወገኖች ናቸው ማለቱ አይዘነጋም። ኢትዮጵያና ሶማሊያ በቱርክ አንካራ ከዓመት በላይ አሻክሮ የቆየው ግንኙነታቸው አድሰው ስምምነት መፈራረማቸው ይታወሳል። ኢትዮጵያና ሶማሊያ ውዝግብ ውስጥ በነበሩበት ወራት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በተደጋጋሚ ወደ አስመራ ለይፋዊ የስራ ጉብኝት ተጉዘዋል። ኢትዮጵያና ሶማሊያ በቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን አደራዳሪነት አንካራ ላይ በተደረገ ውይይት ስምምነት ላይ ከደረሱ በኋላ የሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራ የልዑካን ቡድን ለይፋዊ ስራ ጉብኝት ታህሳስ 14 ቀን 2017 ዓ.ም ወደ አዲስ አበባ ማቅናቱ ይታወሳል። ሰኞ የሶማሊያ ውጭ ጉዳይ ሚኒስትር ባወጣው መግለጫ ዱሎ በተባለችው ጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲልም ከሶ ነበር። የኢትዮጵያ መንግስት በምላሹ የተስተካከለውን የሶማሊያና የኢትዮጵያ ግንኙነት ማወክ በሚፈልጉ ኃይሎች የተፈጠረ ክስተት ነው ብሏል። የኢትዮጵያ መንግስት ማንነታቸው ይፋ ያላደረገውና ሶስተኛ ወገን ያላቸው አካላት የአፍሪካ ቀንድ ለመናጥ ቆርጦ የተነሱ የቀጠናው ሰላም አፍራሾች ናቸው ሲል ገልጿል። ታህሳስ 15 ቀን 2017 ዓ.ም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከሶማሊያ ውጭ ጉዳይ እና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ መሐመድ ኦማር ጋር መወያየታቸውም ተገልጿል። በተጨማሪም የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አምባሳደር ሬድዋን ሁሴን ከሶማሊያው አቻቸው አብዱላሂ መሐመድ ጋር መወያየታቸውን በማህበራዊ ሚዲያቸው ገልጿል። ኢትዮጵያና ሶማሊያ ውዝግብ ውስጥ በነበሩበት ወራት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በተደጋጋሚ ወደ አስመራ ለይፋዊ የስራ ጉብኝት ተጉዘዋል። ከሶማሊያና ከኢትዮጵያ አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነፃ አገርነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟን ተከትሎ ነው። ኢትዮጵያ ከሶማሌላንድ የመግባቢያ ስምምነት ከተፈራረመች በኋላ ከሶማሊያ ጋር እንዲሁም በታላቁ የህዳሴ ግድብ ምክንያት ከግብፅ ጋር አለመግባባት ውስጥ እንዳለች ይታወቃል። በተለይም ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላትን ፍላጎት ይፋ ካደረገች በኋላ ቀጥታም ባይሆን ኤርትራ ደስተኛ አለመሆኗን ስታሳይ ቆይታለች። በዚህም የሶማሊያው ፕሬዝዳንት አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ ከ3 ጊዜ በላይ ጉብኝት አድርጓል። ሶማሊያ ከግብፅ ጋር የወታደራዊ ስምምነት መፈራረሟን ተከትሎ አስመራ ላይ የተፈረመው የሶስትዮሽ ስምምነት ከኢትዮጵያ አንጻር መሆኑ በተደጋጋሚ ሲነገር ቆይቷል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ታህሳስ መባቻ ላይ በመንግስታቸው የቴሌቪዥን ጣቢያ ቀርበው ስለ ወቅታዊ ጉዳዮች ቃለ ምልልስ በሰጡበት ወቅት ግን ይህንን አስተባብለዋል። ቱርክ በአገራቱ መካከል የተፈጠረውን ውጥረት ለማርገብ ፕሬዝዳንቷን ጨምሮ በከፍተኛ ባለስልጣናቷ አማካኝነት ለወራት ስትጥር ቆይታ ከስምምነት ላይ መደረሱን ፕሬዝዳንቱ አስታውቋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አንካራ ላይ ተገኝተው ውይይት ካደረጉ በኋላ ስምምነት ላይ መድረሳቸው አይዘነጋም። የአገሪቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርክ ፕሬዝዳንት ስምምነቱ ለወደብ አልባው ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ማለታቸው ይታወሳል። በስምምነቱ መሰረት ሁለቱ ሀገራት ኢትዮጵያ በሶማሊያ ሉዓላዊ ስልጣን ስር አስተማማኝ ደህንነቱ የተጠበቀም ዘላቂ የባህር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት በማድረግ በቅርበት እንደሚሰሩም ተጠቅሷል። ውድ ቤተሰቦች፣ ለሰዓቱ የያዝናቸው ታማኝ መረጃዎች የተደመጡትን ይመስሉ ነበር። ቻናላችንን subscribe በማድረግ በቤተሰባችን አባል እንድትሆኑ በአክብሮት እየጋበዝን በዚሁ ተሰናበትን።